ሰላም የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የጸጋ መግቦት አገልግሎት የ YouTube channel ተከታታዮች እጅግ በጣም ታላቅ ይቅርታ እንዲደረግልኝ እጠይቃለሁ። ምክንያቱም እንግዲህ ዋና የሆነውን መልእክቴን ትቼ በእንደዚህ አይነት ተራ የሆነ ነገር ጊዜን እያባከንኩ እንደሆነ ስለተሰማኝ ነው። ወደ ዋናው መልእክቴ እመለሳለሁ። የተጠራንለት የእግዚአብሔርም ሐሳብ የሆነውን የልጁን የኢየሱስ ክርስቶስን ወንጌል እንድናወራ ነው የእግዚአብሔር ሐሳብ እንጂ እንደዚህ አይነት ተረትና የአንዳንድ ሰዎችን ስህተት እያነሱ ጊዜያችንን እንድናባክንና ስለነሱ እያወራን ዘመናችንን እንድንጨርስ አልተጠራንም። ነገር ግን አንዳንድ ሰዎችን ለማንቃት እንደዚህ አይነት ስህተቶችን እንድታውቁና ልብ እንድትሉ እንድታስተውሉ ነው እህትና ወንድሞቼ፣ በተለይ ኦርቶዶክሳውያን ማለት ነው። እስቲ እንግዲህ ይሄንን ቪዲዮ ስሙትና ተመለሱ። በደንብ እንድትሰሙት ነው የማሳስባችሁ። በጣም አስደንጋጭ ነገር ነው። በጣም ጆሮ ጭው የሚያደርግ ነገር ነው የማሰማችሁና እስኪ ተመልከቱት።
66ቱ መጽሐፍ እርኩስ መጽሐፍ ነው ብዬ አምናለሁ። መጽሐፉ እርኩስ ነው። አዎ ለእኔ እርኩስ ነው።
በደንብ ስሙት። ደግሜ አሰማችኋለሁ። ስሙት።
66ቱ መጽሐፍ እርኩስ መጽሐፍ ነው ብዬ አምናለሁ። መጽሐፉ እርኩስ ነው። አዎ ለእኔ እርኩስ ነው።
አሁንም ለሶስተኛ ጊዜ ላሰማችሁ፣ ምናልባት ካልሰማችሁት በደንብ ስሙት።
66ቱ መጽሐፍ እርኩስ መጽሐፍ ነው ብዬ አምናለሁ። መጽሐፉ እርኩስ ነው። አዎ ለእኔ እርኩስ ነው።
እንግዲህ እንደምትሰሙት ነው። 66ቱ መጽሐፍ እርኩስ መጽሐፍ ነው። 66ቱ መጽሐፍ ለእኔ እርኩስ ነው ብሎ ነው የሚናገረው። እንግዲህ ፈለገ አትናቴዎስ ይባላል። እንግዲህ ቤተክርስቲያኒቷም እጅግ የምትኮራበት ነው። አሁን ላይ በርቱ፣ ጠንክሩ እየተባሉ ያሉ ሰዎች ናቸው። በኦርቶዶክሳውያኖች እጅግ በጣም እየተጨበጨበላቸው ያሉ ሰዎች ናቸው። እንግዲህ እነኚህ ሰዎች ማለት ነው። እንግዲህ ቤተክርስቲያኒቷ ይህንን ሰው ካላወገዘች፣ ይህንን ሰው በአደባባይ ይቅርታ እንዲጠይቅ ካላደረገች እንግዲህ አቋሟ በግልጽ የተገለጠ ነው ማለት ነው። ሁለተኛውን ደግሞ ላሰማችሁ።
መጽሐፍ ቅዱስ ብቻ የሚለው ሐሳብ ሉተር ይዞት የመጣው ፍልስፍና አጋንንታዊ ነው።
ይሄኛውንም እንደሰማችሁት ነው። 66ቱ መጽሐፍ ወይም ደግሞ መጽሐፍ ቅዱስ ብቻ የሚለው ትምህርት አጋንንታዊ ትምህርት ነው ይላል። ለምንድን ነው ይሄ ታላቁ መጽሐፍ ቅዱስ የበላይ ባለስልጣንነቱን ለምንድን ነው እየሻሩ ያሉት? መጽሐፍ ቅዱስ ብቻውን እንዲናገር ለምንድን ነው የማይፈቅዱለት? ለምንድን ነው አፉን ለማዘጋት የሚፈልጉት? ይሄ ስለ ተስካር አያወራም። ይሄ ከ1 እስከ 30 ቀን ወጥቶላቸው ስለሚከበሩ፣ በወር በወር ስለሚነግሱ፣ በዓመት ስለሚነግሱ፣ ስለሞቱ ሰዎች አያወራም። ለሚያወሩት ነገር አንድም የመጽሐፍ ቅዱስ ማስረጃ እዚህ ውስጥ የለም፣ አያግዛቸውም፣ ከጎናቸው አይደለም። ስለዚህ በመጀመሪያ ደረጃ ይህን መጽሐፍ ቅዱስ ማጣጣል፣ ይሄ መጽሐፍ ቅዱስ ተቀባይነት እንዳይኖረው ማድረግ፣ በሰው ልብ ላይ ስልጣን እንዳይኖረው ማድረግ ትልቁ ዓላማቸው ነው። ለዛም ነው መጽሐፍ ቅዱስ እንኳን እየተናገረ እንዳልሰማ የሚሆኑት። መጽሐፍ ቅዱሳችን የእነሱን ተረት አይደግፍም። የሚያወራው ከዘፍጥረት እስከ ራዕየ ዮሐንስ ድረስ ስለ ኢየሱስ ክርስቶስ ነው። መጽሐፍት ሁሉ ስለ እኔ ይናገራሉ አለ። በሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 44 ላይ በሙሴ በመዝሙራትና በነቢያት መጽሐፍ ስለ እኔ የተጻፈውን አታስተውሉምን ብሎ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። የሚያወራው ስለ ኢየሱስ ብቻ ነው ማለት ነው። አያችሁ፣ መጽሐፍ ቅዱስ በደንብ ነው የሚያስጠነቅቀን፣ በደንብ ነው የሚያስጠነቅቀን። አንደኛ ቆሮንቶስ 4 ቁጥር 6 ላይ ከተጻፈው አትለፍ የሚለውን ከእኛ ተማሩ ይላል ጳውሎስ። ከተጻፈው አትለፉ። መጽሐፍ ቅዱስ ያስጠነቅቀናል ከተጻፈው እንዳናልፍ። ለምን እንደዚህ እንደሚለን ታውቃላችሁ? በሁለተኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 16 ላይ ትንቢት ከቶ በሰው ፈቃድ አልመጣምና በእግዚአብሔር የተመረጡ ቅዱሳን አባቶች በመንፈስ ቅዱስ ተነድተው ጽፈውታል ነው የሚለው። ያ የተናገሩት ትንቢት በመንፈስ ቅዱስ ተነድተው ነው የጻፉት ትንቢት። ያ የትንቢት ቃል የጸና የትንቢት ቃል አለን የሚለው እንግዲህ የእግዚአብሔርን ቃል ነው ጴጥሮስ። ስለዚህ በመንፈስ ቅዱስ ተመርተው የጻፉት ስለሆነ ከተጻፈው አትለፉ ይላል ጳውሎስ። እንደገና ሮሜ 4 ቁጥር 3 ላይ ደግሞ መጽሐፍስ ምን ይላል? አያችሁ፣ ለእያንዳንዱ ነገር ለምንሰማው የሆነ ሰው የሆነ ትምህርት ካስተማረን መጽሐፍ ምን ይላል ብሎ ወደ መጽሐፍ ቅዱስ መምጣት ያስፈልጋል። ልክ እንደ ቤሪያ ሰው ጳውሎስ በሰበከላቸው ጊዜ ቃሉ እንደዚህ ይሆንን ብለው መጽሐፍትን እየመረመሩ ቃሉን በልበ ሙሉነት ተቀበሉ ይላል። አያችሁ። ስለዚህ ይህ ትውልድ የሚያወሩትን ነገር በመጽሐፍ ቅዱስ መርምሮ እንዳይጥል መጽሐፍ ቅዱስ እርኩስ ነው ወደ ማለት መጥተዋል። 66ቱ መጽሐፍ አያችሁ፣ ይሄንን መጽሐፍ ብቻ ነው የምናምነው የሚል ሰው የአጋንንት ነው፣ ከአጋንንት ነው የሚል ድፍረት የተሞላበት ንግግር እየተናገሩ እንግዲህ ይህንን ካላወገዘች ቤተክርስቲያኒቷ እነኝህን ሰዎች በርቱ፣ ጠንክሩ እያለች የምታግዛቸው ከሆነ እንግዲህ ትልቅ የሆነ ግልጽ የሚልልን ነገር አለ ማለት ነው። ያው የክርስቶስ ተቃዋሚ መንፈስ ዓላማው ምን እንደሆነ ታውቃላችሁ። በሚስጥር ይሰራል፣ በስውር ይሰራል። ስለዚህ እኛ ግን ሁል ጊዜም የመጽሐፍ ቅዱስን ባለስልጣንነት የመጽሐፍ ቅዱስን የበላይነት ከፍ አድርገን መናገር አለብን። ልንታዘዘው ልንገዛለት ያስፈልጋል። ይህ መጽሐፍ መመሪያ ብቻ አይደለም፣ መንፈስ ያለበት መጽሐፍ ነው። የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ይላል ጳውሎስ በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 16 ላይ እግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ይጠቅማል አለ። ምን ማለት ነው? ከዘፍጥረት እስከ ራዕየ ዮሐንስ ድረስ ያሉት መጽሐፎች ማለት ነው። አያችሁ፣ እነኚህ መንፈስ አላቸው፣ ሕይወት ለዋጭ ናቸው። ለትምህርትም፣ ለተግሳጽ፣ ልብን ለማቅናት፣ ለሕይወት ለመዳን የሚሆን ነው መጽሐፍ ቅዱስ። ስለዚህ ይህንን በጣም መጠንቀቅ አለብን ቅዱሳን። ይህን የምትሰሙኝ እህትና ወንድሞች ኦርቶዶክሳውያን ብትሆኑ ማስተዋል አለባችሁ። የመጽሐፍ ቅዱስ ባለስልጣንነት፣ የመጽሐፍ ቅዱስ የበላይነት ከተሻረ ክርስትና ትርጉሙ ምኑ ጋር ነው? ማንም ወደ ፈለገው መንገድ ሊመራን ነው፣ ሊወስደን ነው ማለት ነው። ስለዚህ እንደዚህ አይነት ማካሄድ እንደዚህ አይነት እንቅስቃሴ ስላለ እህትና ወንድሞቼ እጅግ በጣም ወደ ቃሉ እንድንመለስ፣ ወደ ቃሉ እንድንመጣ፣ ቃሉን ማንበብ እንድንጀምር፣ ማጥናት እንድንጀምር በጌታ ፍቅር አሳስባችኋለሁ። ለቃሉ ክብር እንስጥ፣ ለቃሉ እንገዛ። ስላዳመጣችሁኝ ስለሰማችሁኝ አመሰግናለሁ። ጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።